አልሆነችም። መዳሟ በቃ ሽንት ቤት ድረሽና እኔ ከዛ ልጁን ውሰጂ አለቻት። እሺ ገባች። ስራ ራሱ ከሄደች 8 ቀኗ ነው።
ይችም ቀጥታ ለፖሊስ ነው የደወለችው። አሰሪዋም ልክ ፖሊሶች ሲመጡ እንግዲህ ወድቃ ነው ያገኟት። አምቡላንስ ከገባችው በኋላ ነው እንግዲህ ሩሃም የወጣው ማለት ነው። ስለዚህ እሷ እስካሁን ድረስ በምን እንደሞተች እህታችን አልተረጋገጠም። ሲረጋገጥ እኔ ወንድሟንም ሙሉ መረጃ እስኪ በዚህ ዙሪያ ላይ ጠይቄው ነበር። ሲጠየቅ ግን እስካሁን ድረስ እኔ ይሄ ነው።
እውነት ዛሬ እንግዲህ የመጣሁበት እጅግ ሰባሪ እጅግ ልብ የሚያም ቪዲዮ ነው የመጣሁበት ማለት ነው። እውነት ለመናገር ያው ከሰነበተን ሲንሸራሸር ባየውም ነገር ግን ቪዲዮ ለመስራት አልተመቸኝም። ብዙዎቻችን የአረብ ቤት መቼም ለኛ አይደለም የምንኖረውና ሁሉም ነገር ሞልቶ ለማይሞላው ይሄን ላድርገው ይሄን ልስረው ስንል ሰዓት አይበቃንም ማለት ነው። ነገር ግን እንግዲህ ቪዲዮ ሲንሸራሸር የሰነበተው አንዲት እህታችን፣ ስደተኛዋ እህታችን፣ እንደኛ ኑሮን ለማሸነፍ የወጣችው እህታችን፣ የእውነት እኔ አንዳንዴ ህይወት ልክ አንዴ ናት እላለሁ። ከምር ደከርሞ ለዛ ምናምን ይሄን ቤቱን ሳልገዛው መኪናውን ቅብጥሬ ቅብጥሬ እያለን ብዙ ነገር እናስባለን፣ እንጨነቃለን። ነገር ግን ሁሉም ነገር ከንቱ ነው ማለት ነው። እውነት ነው የምላችሁ እና በጣም ነው ያዘንኩት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቡ እንግዲህ በስደት ያላችሁ እህቶቼ ወጥቶ ከመቅረት ፈጣሪ ይጠብቃችሁ ነው የምላችሁ። የእውነት እኔ ምንም ሌላ የምለው ነገር የለም። አንዳንዴ ስናስበው በጣም ከባድ ነው። ሞልቶ ለማይሞላው በተለይ በአረብ ሀገር ያለ ልጆች እጅግ በጣም ብዙ መከራዎችን እያስተናገድን ያለ ነው ማለት ነው። ግን የእኛን መከራ ማንም የሚረዳንም ሆነ እንትን የሚለን የለም። እና እንግዲህ አንዲት እህታችን የእውነት በጣም ነው ልብ የሚነካው። እዛ ላይ እንትኗን አሳድሳ ምናምን ቀለበት ካደረገች በ2 ወር ውስጥ እኔ አንዳንዴ ምን እንደምል ራሱ ግራ ግብት ይለኛል። በቃ የማወራውን ራሱ ይጠፋብኛል። የእውነት ብቻ ወጥቶ ከመቅረት ይጠብቀን ነው የምለው። ሌላ ምንም የምለው ነገር የለም። እንግዲህ ሽንት ቤት ወድቃ ህይወቷ እንዳለፈ ብዙዎች እያንሸራሸሩት ነው ማለት ነው። ከምሬ ነው የምላችሁ። ይቅርታ ጉንፋን በጣም በተደጋጋሚ ይዘኛል። እኔ አላቅም እና የምልላችሁ ፈልጌ ነው። እንዴት ሰው ሽንት ቤት ወድቆ ነፍሱ ያልፋል? እና ብዙን ጊዜ ምን አለ መሰላችሁ እነዚህ አረቦች የሚለብሱት ጫማ ያንሸራትታል። ምናልባት እንግዲህ ሽንት ቤት ከሆነ ወድቃ ያገኘች አንዳንዴ እንደዚህ አይነት ነገር ያጋጥማል። ጫማቸው ያንሸራትታል። የምንለብሰውን ጫማ ጥንቃቄ ማድረግ አለብን። በዛ ላይ እንቸኩላለን። በቃ እነሱ የሆኑ በቃ አፍጥኖት ነው፣ እነሱ ለሆነ ላልሆነው ነገር ራሱ አፍጥኖት ነው። እና እንደዛ ሲሉን እኛ ኢትዮጵያውያን በጣም የዋሃዎች ነን። በቃ አለ አይደለች ችኩሎች ነን። በቃ ልክ እኔ ምን እንደምል እኔ አላውቅም። የእውነት መቼም ራሳችን አንጠብቅም። እኛ ኢትዮጵያውያን የዋሃዎች ነን። ስለዚህ እህቶቼ እባካችሁ ጥንቃቄ አድርጉ። በቃ እንደዚህ ሴራሚክ ስታጥቡ፣ እኔ ሽንት ቤት ስትገቡ የሚያንሸራትት ጫማ አትልበሱ። እስኪ የምር ካሁን በፊትም ኩዌት ነው ዱባይ እንደዚህ አይነት ነገር አጋጥሟል ማለት እንትን ብላ ማለት ነው። የሚንሸራተት ጫማ ለብሳ ከኩሽና ነው እሷስ ማለት ነው። እና እንደዚህ ህይወቷ ያለፈች ልጅ አለች። ስለዚህ እሱን ጫማ ለምንድን ነው የምትለብሱት? እኔ ምናልባት ጫማ ይሆናል ብዬ ነው ያሰብኩት። ልጅ እንግዲህ ሽንት ቤት ሄዳ ሰላም ከሆነች በምን ምክንያት ልትወድቅ ትችላለች? የሚጥል በሽታ ከሌለባት ማለት ነው። ስለዚህ ሁላችንም ጥንቃቄ እያደረግን፣ እውነቴን ነው የምላችሁ። ማለት ጫማ እንኳን ባይኖረን እኔ አሁን ብዙ ጊዜ ጫማዬ የሚያንሸራትት ነው። ነገር ግን እኔ አልለብሰውም እሱን ጫማ፣ በቃ ወይ የእነሱን እለብሳለሁ ወይ ሄጄ እገዛለሁ። ግን አብዛኛውን እኛ ለራሳችን አይደለም የምንኖረው። በቃ ገና ደረሰ፣ ጥምቀት ደረሰ፣ ለእህቴ ይሄን ሳላረግ ለወንድሜ ይሄ ነው በቃ። ለእኛ ግን የ10 ብር ጫማ ራሱ መግዛት የማንችል ሰዎች ለምን እንደሆነ እኔ ግራ ነው የሚያጋባኝ። እኛን ደህና ደግሞ እኮ ደህና የሚለን ሰው የለም፣ እኛን የሚያመሰግነን የለም። በቃ እኛ እንለፋለን፣ የምንኖረው ለሰው ነው። ለምን ይሄ ፈጽሞ ስህተት ነው። እኔ ብዙ ልጆች ስለማይ ነው። አሁን ብርድ ነው፣ በብርድ ጊዜ ራሱ የሚለብሱት ልብስ ስስ ልብስ ነው። ለምን አረቦች አይግዙልን? ግን ራሳችን መግዛት እንችላለን። እኛ መሞት አለብን እንዴ እየሰራን? እና ራሳችን ብዙን ጊዜ እየጠበቅን አይደለም። ለምን እንደሆነ እኔ አላውቅም። እግዚአብሔርን እና እኔ እቺ ልጅ እጅግ በጣም ነው አንጀቴን የበላች፣ እጅግ በጣም ነው ያሳዘነችኝ። እናትየዋ ራሱ በቃ እኔ አላውቅም እና ሞልቶ ለማይሞላው እንሄዳለን እንላለን። እዚሁ ተቀምጠን ብዙ ነገሮችን እያጣን ነው ያለን። እና እንዴት እህቴ የነበረች ከስደት የገባች ናት እና የእንጀራ መጋገር ሽጣ እየጀምራለች መሰለኝ። እና በፊት በጣም ጎበዝ ነበርኩኝ ሰው ቤትም ስሰራ ምናምን፣ ግን አረብ ሀገር ሄጄ ከመጣሁኝ ጉልበቴ በጣም አለቀ ምናምን ስትል እኔ በጣም ነው የተሰማኝ። በጣም በጣም በቃ እኔ ራሱ እግዚአብሔርን አሁን ትንሽ እንደሰራው በቃ ወገቤ ጉልበቴ ግን እዚህ እኔ በቃ ለምን እንደማልሄድ እኔ ግራ አጋብቶኛል። ያው እንደምታዩት ሀገራችን ብዙ ነገር ነው የምንሰማው፣ ግን ሆኖም ሳለ ምን አባቱ ደግሞ ለዚህ ለአጭር እድሜ እንደዚህ የምን መጨናነቅ ነው። እና ውድ እህቶቼ በተረፈ ራሳችሁን ጠብቁ። እውነቴን ነው የምላችሁ። እውነቴን ለማንኛውም ነገር ጥንቃቄ አድርጉ። በጣም በተለያየ ነገር ነው የሰው ልጅ መጎጃው አይታወቅም። አንዴ ሽንት ቤት እንወድቃለን፣ አንዴ ዘይት ስንጠብስ ዘይቱ ይደፋብናል። በጣም ብዙ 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 ነገር አለ። ስለዚህ ከዚህ አይነት ነገር እኔ መቼ እንደምንቆጠብ እኔ ግራ ነው የሚያጋባኝ። እና ይሄ ነው ማለት ነው። ውድ ቤተሰቦች ወሬ ላብዛባችሁ። ለማንኛውም እንግዲህ እህታችን የእውነት በጣም ነው አንጀቴን የበላች፣ በጣም ነው ያሳዘነችኝ። ገና ልጅ ናት፣ ገና ወጣት ናት። በቃ ህይወት ማለት ይሄ ነው የምር።